የማህፀን እጢ ማለት ከማህፀን ግድግዳ ወይንም ከማህፀን የጡንቻ ግድግዳ የሚነሳ እባጭ ነው። ከ100 ሴቶች ወደ 30 40% የሚሆኑት ላይ ሊከሰት የሚችል ነገር ነው። ብዙ ጊዜ ይህ እጢ መጠኑ አንድ ሊሆን ይችላል ወይም ደግሞ ከአንድ በላይ ሊሆን ይችላል። ትክክለኛ ምክንያቱን አይታወቅም፣ ግን መላምቶች አሉ። እንደ theory ወይንም እንደ አመላካች ተብለው የሚነገሩት አንዱ ይሄ genetic alteration ይሉታል። የዘረመል ችግር መኖር አንዱ እጢ ሊያመጣ ይችላል። ሌላው ደግሞ ሰውነት ውስጥ ያለው የሴት ሆርሞን የምንለው በተለይ ኢስትሮጅን እና progesterone ለረጅም ጊዜ መቆየት ወይንም ደግሞ ከፍ ባለ ደረጃ ሆኖ መቆየት እጢን ሊያመጣ ይችላል ተብሎ ይታሰባል። አጋላጭ ሁኔታዎች አሉ። ለምሳሌ አንደኛ ልጅ አለመውለድ። ልጅ አለመውለድ አንዱ ለእጢ ምክንያት ነው ተብሎ ይታሰባል። ሁለተኛው ደግሞ ቅድም መንስኤ ብለን ያወራናቸው በተለይ ለረጅም ሰዓት የሴት ሆርሞን ሰውነት ውስጥ መቆየቱ ወይም ደግሞ ከፍ ባለ ደረጃ መቆየቱ፣ ለምሳሌ አንድ ሴት ከሚጠበቅባት እድሜ ቀደም ብላ የወር አበባ ማየቷ ወይንም ደግሞ ማቆም ከሚጠበቅባት እድሜ ዘግየት ብላ ማቆሟ ለረጅም ጊዜ መሆኑ አንዱ ምክንያት ነው ተብሎ ይታሰባል። ሌላኛው አጋላጭ ነው ተብሎ የሚታሰበው አላስፈላጊ ውፍረት ነው። አላስፈላጊ ውፍረት፣ ከቁመት ጋር ያልተመጣጠነ ውፍረት የሰውነት ሆርሞን እንዲጨምር ስለሚያደርግ በተለይ ኢስትሮጅን የሚባለውን ሆርሞን፣ ያ ደግሞ ለእጢ መንስኤ ነው ተብሎ ይታሰባል። ሌላኛው አጋላጭ ሁኔታዎች የሚባሉት ቀለማችንን ጥቁር መሆናችን፣ ከነጮችና ከጥቁር ስናነጻጽረው ጥቁር ላይ የማህፀን እጢ በዝቶ የመታየት እድል አለው ማለት ነው። ምልክቶቹ 75% የሚሆነው የማህፀን እጢ ምንም አይነት ምልክት የለውም። ግን ከምልክቶቹ አንዱ ምንድነው? የወር አበባ መዛባት ነው። ወይ የወር አበባ መብዛት ሊሆን ይችላል በመጠን፣ ወይ ደግሞ የወር አበባ ጊዜውን ሳይጠብቅ እየተቆራረጠ መምጣት ነው። የወር አበባ ከ21 ቀን እስከ 34 ወይ እስከ 35 ቀን ባለው ጊዜ ውስጥ መምጣት ይኖርበታል። ግን የወር አበባ መጠኑ በዛ የሚል ከሆነ ወይም ደግሞ የወር አበባ እየተቆራረጠ ይመጣ ከሆነ አንዱ ምልክት ነው ተብሎ ይታሰባል። ሌላኛው ደግሞ ህመም ነው። በተለይ የጀርባ ህመምና ከእምብርት በታች ደስ የማይሉ ህመም ስሜቶች ካሉ ምልክቶች ናቸው ተብሎ ይታሰባል። የማህፀን እጢ ምክንያቱ ምንድን ነው የሚለው ነገር ስለማይታወቅ መከላከል ላይቻል ይችላል። ግን አጋላጭ ሂደቶችን መቀነስ፣ ለምሳሌ አላስፈላጊ ውፍረትን ማስተካከል፣ የምግብ ስርዓታችንን ማስተካከል ማለት ነው። በተለይ ፍራፍሬና አትክልቶችን more መመገብ ሊሆን ይችላል። የተመጣጠኑ ነገሮችን መመገብ ሊሆን ይችላል። ልጅ መውለድ በራሱ አንዱ የእጢ መቀነሻ መንገድ ነው ተብሎ ይታሰባል። እንዲሁም መከላከያ መውሰድ፣ በተለይ ይሄ የወሊድ መቆጣጠሪያዎች ሆርሞኖቹ እንዲቀንሱ ሊያደርጉ ስለሚችሉ በዛ መከላከል ይቻላል። አጋላጭ ሂደቶችን መቀነስ ይቻላል ነው እንጂ ሙሉ በሙሉ መከላከል ላይቻል ይችላል። የማህፀን እጢ ህክምናው በጣም ዘርፈ ብዙ ነው። ለምሳሌ ምንም አይነት ምልክት የሌላት ሴት የማህፀን እጢ ካለ፣ like የወር አበባ ካልበዛ፣ ህመም ካላመጣ፣ ምንም አይነት ችግር ከሌለ ኦፕራሲዮንም አያስፈልገውም። ክትትል ይፈልጋል። ከ3 ወር እስከ 6 ወር ባለው ጊዜ ውስጥ የእጢው መጠን ጨምሯል ወይስ አልጨመረም፣ ምን ችግር አለ የሚለውን ነገር መታየት ሊያስፈልግ ይችላል። ለሁሉም እጢ surgery አይሰራም። Surgery ምክንያቶች አሉ። ለምሳሌ አንደኛው መጠኑ ከፍ ብሎ ምልክቶቹ የባሱ ከሆነ፣ ለምሳሌ ወደታች መግፋቱ፣ ሽንትና መድረቅ ድርቀት ማስቸገሩ፣ እነዛ ምልክቶች ካሉ፣ የወር አበባ መብዛት ካለ፣ ህመም ካለ surgery ይፈልጋል። ሁለተኛ መጠኑ ትልቅ ሆኖ ኩላሊት ላይ የኩላሊት እብጠት የሚያመጣ ከሆነ surgery ሊያስፈልግ ይችላል። ሶስተኛ እጢው መሃንነት የሚያመጣ ከሆነ፣ ሌላ የመሃንነት ምክንያቶችን ካስወጣን በኋላ የማህፀን ቱቦ ክፍት ነው አይደለም፣ የባለቤት የዘር ፍሬ ጥሩ ነው አይደለም፣ ምን እንቁላል አላት የላት የሚለውን ነገር ካወጣን በኋላ እጢው ለማህፀን፣ I mean ለ infertility ወይንም ለመካንነት ምክንያት ነው ተብሎ የሚታሰብ ከሆነ ኦፕሬሽን ሊያስፈልግ ይችላል። እጢው የማህፀን ግድግዳን በደንብ የገፋ ከሆነና እርግዝና እንኳን ቢፈጠር ቶሎ ቶሎ ውርጃ የሚያመጣ ከሆነ ኦፕራሲዮን ሊሰራ ይችላል። ቅድም እንዳልኩት እጢው ከማህፀን ውጭ የሚወጣ ከሆነ፣ አንዳንዴ ማህፀን አልፎ፣ ሽንት ማህፀን አልፎ ሊወጣ የሚችልበት አጋጣሚዎች ስላሉ እንደዚህ አይነት ነገሮች ካሉ እጢ surgery ይፈልጋል። አንዳንዴ የካንሰርነት ምልክት ሊኖረው ይችላል የሚል ጥርጣሬ ካለን ኦፕራሲዮን ልንሰራ እንችላለን። ካልሆነ በስተቀር ግን ለሁሉም እጢ surgery አንሰራም። እዚህ ለማስመር የምፈልገው እጢ ወደ ካንሰርነት የመለወጥ እድሉ በጣም አነስተኛ ነው። ከ100 ከ1% በታች ነው። ስለዚህ ልክ በየአመቱ ክትትል፣ medical checkup አንድ ሰው ይፈልጋል። ሰው ሆስፒታል መሄድ ያለበት ሲታመም አይደለም። ስለዚህ ቅድመ መከላከል ስለሚያስፈልግ እኛም ደግሞ ከሕክምናው የበለጠ መከላከሉን ስለሆነ የምንፈልገው በአመት አንዴ ሊሆን ይችላል። ማንኛውም ሴት ማህፀኔ እንዴት ነው የሚለውን ነገር ምርመራ ማድረግ ያስፈልጋል። ስለዚህ እጢ መኖሩ ብቻውን ኦፕራሲዮን አይዳርግም። እጢ መኖሩ ብቻውን እርግዝና አይከለክልም። እጢ መኖር ብቻውን ወደ ካንሰርነት ስለማይለወጥ ሁሉም ሴት በተለይ እድሜያቸው ከ16 ከ18 በላይ የሆኑ ሴቶች፣ ምክንያቱም እጢ የሚከሰተው ብዙ ጊዜ ከወር አበባ ከመጣ በኋላ ያለው ስለሆነ ክትትሎች ያስፈልጋሉ የሚለውን ነገር ለማስተላለፍ እፈልጋለሁ።